ሰብአዊነት የገዘፈበት የፍትህ ተወርዋሪ ኮከብ ኤርኔስቶ ቼ ጉቬራ እጅግ ሀብታም ከሆኑት ቤተሰቦቹ ሰኔ 14 ቀን እንደ አውሮፓውያን አቆጣጠር በ1928 ዓመተ ምህረት በአርጀንቲና ሮዛሪዮ ከተማ እቺን ምድር ተቀላቀለ። ቼ ጉቬራ ጤነኛ ልጅ አልነበረም። የከፋ የአስም ህመም ነበረበት። የህፃኑ ቼ አስም ኃይለኛ ከመሆኑ የተነሳ አልጋ ውስጥ ነበር የሚውለው። አስደናቂው ልጅ መጽሐፎች ከትምህርት ቤት እየመጡለት እንደ መደበኛ ተማሪ በቂ ውጤት እያስመዘገበ አደገ። ከመንፈሱ ጠንካራነት የተነሳ ከማንኛውም ጤነኛ ሰው እኩል ተምሮ የሕክምና ትምህርቱን በማጠናቀቅ ዲግሪውን ተቀበለ። በኋላ በኩባና በሌሎች ሀገሮች በየጫካው፣ በየጋራው፣ በየሸንተረሩ፣ በየሜዳው ለነጻነት ሲዋጋ በአንድ ትከሻው መትረየሱን በሌላ ትከሻው የሐኪም ቦርሳውን አንግቦ ነበር። ያ የአልጋ ቁራኛ ሆኖ ይቀራል ተብሎ የነበረው ልጅ ዓለም ራሷ የጠበበችው ሆነ። ለጨቋኞች ገዳይ የነበረው ቼ ጉቬራ መትረየሱ እስኪግል ሲታኮስ ሞር ሲያርከፈክፍ ይቆይና ከተበዳዮች ወገን መጥቶ ቁስለኛ በዛ ሲለው ሐኪሙ ቼ ጉቬራ ሞትን አውልቆ ሕይወትን ለብሶ የሐኪም ቦርሳውን አንጠልጥሎ ወደ ቁስለኞች ይሮጣል። ቦርሳ ውስጥ ለራሱ የሚሆን የአስም ማስታገሻ መድኃኒት ይገኛል። ለሰው ፍቅር ሲል ሰውን የሚገለው ቆራጥ ይለው ነበር ስብሐት ገብረ እግዚአብሔር። ወጣቱ ዶክተር ቼ ጉቬራ የአርጀንቲና ፈላጭ ቆራጭ የነበረውን ዲክታተር በሁዋን ፔሮን ላይ ቅስቀሳ ያካሂድ ነበር። ፔሮንን ተዋግቶ ለማሸነፍ ግን ሁኔታዎች አይፈቅዱም ነበር። ጭቆናና ብዝበዛ፣ በብዙሃን ላይ የጥቂቶች መንቀባረር በአርጀንቲና ሕዝብ ላይ ብቻ አለመሆኑን የገባው ቼ ጉቬራ ለሌላ ላልተወለደባቸው ሀገሮች መዋደቅ ጀመረ። በ1955 ወደ ጓቲማላ ሄዶ የጃኮሞ አርቤንዞን ጉዝማንን የግራ ክንፍ ማለትም የድሃውን ሕዝብ ለሚደግፈው መንግስት ለአንድ ዓመት አገለገለ። በ1954 ወደ ሜክሲኮ ዘለቀና ከታላቁ ሰው ፊደል ካስትሮ ጋር ተገናኘ። ኮከባቸው ገጠመ እንዲሉ ይሆናል። በታህሳስ 1956 ሁለቱና 80 የሚሆኑት ሌሎች ጓዶቹ የኩባን ሕዝብ ነፃ ለማውጣትና የትጥቅ ትግል ለመጀመር በመርከብ ወደ ኩባ ተጓዙ። ከ3 ዓመታት ውጊያ በኋላ ጥር 1 ቀን 1956 ማለትም በእነሱ እንቁጣጣሽ የአሜሪካ ታማኝ አገልጋይና የኩባ በዝባዥ የነበረው ባቲስታን አባረው በድል አድራጊነት ሃቫና የኩባ ዋና ከተማ ነች። ዶክተሩ ቼ ጉቬራ ለሚቀጥሉት 4 ዓመታት የኩባ ኢንዱስትሪ ሚኒስትር ሆኖ የፊደል ካስትሮን ኮሚኒስት ፓርቲን አገለገለ። በ1985 ቼ ጉቬራ ወደ ቦሊቪያ ዘለቀ። አንድ ሽምቅ ተዋጊ ኃይል ማሰልጠን ጀመረ። ከመጀመሩ በ1985 ሲአይኤ ቼ ጉቬራን እና ጓደኞቹን አስከበባቸው። ጀግናው ቼ ጉቬራ ከጓዶቹ ጋር ተያዘና ተገደለ። በግፍ ተረሸነ። መቼም ቼ ጉቬራን ገደልነው ብንል ማንም አያምንንም በማለት ሲአይኤ የቼ ጉቬራን ሬሳ ፎቶግራፍ አንስቶ በማሰራጨት ሸለለ። እናም የሶስተኛው ዓለም ወጣቶችና ወዳጁ ፊደል ካስትሮ አረሩ፣ ከልብ አዘኑ። የቼ ጉቬራ የህይወት ታሪክና አሟሟት ብዙ ሐሳቦችን ይቀሰቅሳል። ለምሳሌ የህንዱ የማህተማ ጋንዲ፣ የግብፁ ገማል አብደል ናስር፣ የቻይናው ማኦ ዜዱንግ፣ የቪየትናሙ ሆቺሚኒ፣ የሰሜን ኮሪያው ኪም ኢልሱንግ፣ የኬንያው ጆሞ ኬንያታ፣ እነዚህና ሌሎች ጀግኖች ነፃ አውጪዎች ክፍለ ዘመኑን አስጊጠ ነገር ግን ሁሉም ተዋግተው ነፃ ያወጡት የገዛ ሀገራቸውን ነው። ቼ ደግሞ ደረቱን ለጥይት አጋልጦ ተዋግቶ ነፃ ያወጣው የገዛ ሀገሩን ሳይሆን የሌላውን ሀገር ህዝብ ነው። ጀግና ለገዛ ሀገሩ ሲዋጋ ይሞታል። ቼ ግን ለሰው ሀገር ሲዋጋ ነው የሞተው። ባለፋኖሱ ፈላስፋ ዲዮጋን የየትኛው ሀገር ዜጋ ነህ ሲሉት እኔ የዓለም ዜጋ ነኝ አለ ይባላል። ቼ ጉቬራ የዓለም ዜጋ መሆኑን በደሙ አስመስክሯል። እኔም ለዚህ ድንቅ ሰው በሁለት ስንኝ ግጥም አድናቆቴን ገልጬለታለሁ። ሀገር ወይ ሃይማኖት የለም የገደበ፣ በዓለም ታሪክ ላይ ቼ ጉቬራ ሰው ነህ።